እንደምታውቁት እኔ እንደ ዳኒ ሮያል በእስክርቢቶ ምናምን ተሰርቼ አይደለም፣ አሳይቻችኋለሁ። Real tattoo እንደሆነ ታጥቤ ራሱ አሳይቻችኋለሁ። የዳኒ ስም በየሄድኩበት ዳኒ ሽል ሴቷ ዳኒ ሮያል። ይኸው በፎቶ የተሰራው tattoo ይሄ ነው። Fake ነው ለምትሉት እንግዲህ ይኸው fake tattoo እንግዲህ ይለቃል ብዬ አስባለሁ። እንደዚህ ሳረግ ያው even ምስት አግብቶ ማንም ምስትን ቢያገባ ምንም time ላይ ለፈለገ ነገር ቢጠራኝ እሄዳለሁ። ሰላም፣ እንዴት ናችሁ? ሰሊና እባላለሁ። በቲክቶክ እንደምታውቁኝ ደግሞ ሰሊና ኮድ prank ነኝ። ብዙዎቻችሁ ዴቫን እንደምታውቁት ዳይሻርክ ወይንም ዴቫን በፊልሙ ነው በምናውቀው። እናንተ እንደምታውቁ እኔም በፊልም ነው የማውቀው እና ያው ለ2 ዓመታት ፍቅር ይዞኛል ከሱ። እንደምታውቁት ያው ብዙ ተፈትኛለሁ ብያቸዋለሁ። እሱንም ያው call prank እሰራለሁ። አርቲስቶችን የብዙ የአርቲስቶችን ስልክ የማግኘት እድል አለኝ። Or ደግሞ የእሱንም አግኝቻለሁ። ግን ሴት ሆናችሁ በጣም ይከብዳል። ሴት ሆነሽ ደውልዬ አፈቀርኩ የማያውቅሽን ሰው እንደዛ ማለት ስለሚከብድ ምንም ነገር ብዬው አላውቅም። እደውልለታለሁ። አንዳንዴ ድምፁን ሰማለሁ። አልፎ አልፎ ደግሞ ስልኬንም አያነሳም። ግን በሌላ በተለያየ ስልክ እየደወልኩ ሁሌም ድምፁን ሰማለሁ። ማለት ያው ከሰው ጋር ሲያወራ ምናምን ስልክ ያነሳልኛል ምናምን። እርሱ ራሱ hello hello ብሎ ቢዘጋብኝ ራሱ ያው እንትን ብዬ እተኛለሁ። እንደዚህ አይነት በጣም ብዙ ጊዜዎችን አሳልፌያለሁ። እንደዚህ አይነት life ነበረኝ እና አሁን ላይ ደግሞ እስቲ ከገለጸልኝ ፍቅሬን or ብዬ አስቤ tattoo በፎቶ እና በስሙ ተሰርቻለሁ። ይኸው በፎቶ የተሰራው tattoo ይሄ ነው። በፎቶ እንደዚህ በዚህ መልኩ ተሰርቻለሁ። Or ደግሞ ይሄም አላረከኝም እና እዚህ ጋር በስሙ ተሰርቻለሁ ማለት ነው። ዴቭ ሻሩክ ይላል። Tattoo fake ነው ስትሉ የነበራችሁ ብዙዎቻችሁ ደግሞ እንደዚህ ብላችሁ አስተያየት እየሰጣችሁ ስለሆነ ይመስለኛል እንደሌላው fake መስሎ ለቪዲዮ ፈልጌ የሰራሁት መስሎ ይመስለኛል። እስካሁን ዴቫ ያልደወለልኝ or ደግሞ ሊያገኘኝ ያልሞከረው just ለቪዲዮ የሰራሁት አይነት የሚለቅ አይነት tattoo መስሎት ሊሆን ይችላል። ግን ያ እንዳልሆነ አረጋግጥላችኋለሁ አሁኑ ነው። So አጃክስ ነው ይሄ። ይሄ ደግሞ ውሃ ነው። እስቲ እናሳያችሁ። ደግሞ ከተነቀስኩኝ አንድ ሳምንት አልፎኛል። ሳምንት ሆኖኛል። Okay፣ ከፍተነዋል። ይኸው fake ነው ለምትሉት እንግዲህ ይኸው fake tattoo እንግዲህ ይለቃል ብዬ አስባለሁ። እንደዚህ ሳረግ ያው እንደምታዩት ይሄ fake ነው። ያሳያችሁ ይኸውላችሁ real እንደሆነ ከዚህ በላይ እንዴትም ላረጋግጥላችሁ አልችልም። ይኸው እንዲሁም ደግሞ ዴቫ ይሄን ቪዲዮ ከደረሰክ ይሄ መልእክት ላንተ ነው። እኔ real tattoo እንጂ fake አይደለም የተሰራው። እውነትም ደግሞ ማለት ሳልወድ እወድሃለሁ ብዬ ሚዲያ ላይ አልወጣም። በጣም ስለምወድና ስለማፈቅርክ ሰው ደግሞ የተሰራሁት እና real ነው tattoo እንደምታዩት ያው real ነው። Fake ማለት fake ነው ስትሉ የነበራችሁ ያው በቃ እንግዲህ ይኸው ይኸው በፎቶ የተሰራው tattoo ይሄ ነው። በፎቶ እንደዚህ በዚህ መልኩ ተሰርቻለሁ። Or ደግሞ ይሄም አላረከኝም እና እዚህ ጋር ዴቫን አሁን ባገኘው ምንም ምንም ምስትም ሊኖረው ይችላል፣ ፍቅረኛ more ሊኖረው ይችላል። ብቻ ግን እኔ አንዴ አንዴ ላገኘውና አንዴ ብቻ ላቅፈው ነው የምፈልገው። አንዴ ማለት ነው። የምሬ ነው guys፣ በጣም ከባድ ነው። በጣም ማለት ነው። የማያውቃችሁን ወይ ደግሞ ከነ እንትን ማይላችሁን ሰው ማፍቀር በጣም ይከብዳል። So ማንም የተረዳኝ ሰው የለም።
በጣም የሚያሳዝነው ቤተሰብም እንዲሁም ደግሞ ጓደኞቼ ሁሉም አልተረዱኝም። እኔ ፈልጌ አይደለም፣ ሰው ደግሞ ፍቅር የሰው ልጅ ፈልጎ አይደለም የሚይዘው፣ ማለት ሰው አፈቀርኩት የቱ ጋር ነው ጥፋቴ? እና ብዙ ሰው አልተረዳኝም። በጣም የሚያሳዝነው ማለት ነው። ጥያቄው ዴቫን ብታገኚ ምን አይነት ሰው ማለት እንደ character ኡ ምናምን ባታገኚ ቢሆን ነዋ ጥያቄው። ዴቫ ማንም ምንም ሊሆን ይችላል፣ መጥፎም ሊሆን ይችላል። እኔ በጣም ስለማፈቅረው even ሚስት አግብቶ ማንም ሚስትም ቢያገባ ምንም time ላይ ለፈለገ ነገር ቢጠራኝ እሄዳለሁ። So ማንም ካለሱ ምንም አይነት ህይወት ማሰብ አልችልም። በጣም ስለምወደው ያው በጣም ስለማፈቅረው ካለሱ ምንም ነገር አይታየኝም። ምንም ቢጠይቀኝ ምንም እንትን ቢል ከማድረግ ወደኋላ አልልም። ዴቫ እንደምታውቁት ሚስት ቢኖረው or ፍቅረኛ ቢኖረው እኔ ምንም አይመለከተኝም። መጨረሻ ግን ዞሮ ዞሮ የኔ እንደሚሆን ነው ማምነው። ምንም ሊሆን ይችላል፣ የኔ አደርገዋለሁ። ሰሊ ምን አለች በሉኝ፣ ዴቫን የኔ አደርገዋለሁ። እንደዛ ነው የሚሰማኝም። ሲቀጥል አደርገዋለሁ። ፍቅረኛ ሊኖረው ይችላል or ሚስትም ሊኖር ይችላል። እደግመዋለሁ፣ ዴቫ የኔ ነው የሚሆነው፣ የኔ ነው ማረገው። ዴቫን አሁን ባገኘው ምንም ምንም ሚስትም ሊኖረው ይችላል፣ ፍቅረኛም or ሊኖረው ይችላል። ብቻ ግን እኔ አንዴ አንዴ ላገኘውና አንዴ ብቻ ላቅፈው ነው የምፈልገው። አንዴ ማለት ነው። የምሬ ነው guys፣ በጣም ከባድ ነው፣ በጣም ማለት ነው። እሺ፣ ብዙዎቻችሁ ደግሞ ዳኒ ሮያል እኔ በምሰራው ቪዲዮ፣ ስለ ዴቫ በምሰራው ቪዲዮ ብዙዎቻችሁ እየመጣችሁ ዳኒ ሮያል ስም ነው የምጽፉት። እንዲሁም ደግሞ ብዙ like ያገኘ comment ምናምን እያየው ስለሆነ ነው። ዳኒ ሮያል ራሱን ችሎ or ደግሞ ለመፈመስ ብሎም ሊሰራ ይችላል። እንደምታውቁት እኔ እንደ ዳኒ ሮያል በእስክርቢቶ ምናምን ተሰርቼ አይደለም፣ አሳይቻችኋለሁ። Real tattoo እንደሆነ ታጥቤ ራሱ አሳይቻችኋለሁ። የዳኒ ስም በየሄድኩበት ዳኒ ሺል ሴቷ ዳኒ ሮያል፣ እንዲሁም live ም እንኳን በገባ ቁጥር ዳኒ ሮያል ዳኒ ሮያል እያላችሁ ነው። እኔ እንደ ዳኒ ሮያል ለመፈመስ ብዬ አይደለም፣ በእስክርቢቶ ጽፌ ምናምን አይደለም የወጣሁትኝ። እንደምታዩ tattoo ዬ real ነው እና እባካችሁ please ዳኒ ሮያል አትበሉኝ ከቻላችሁ። እኔ ሰሊና ነኝ፣ ዳኒ ሮያል አይደለሁም። እንዲሁም ደግሞ ብዙዎቻችሁ ከሃይማኖት ጋር ያያያዛችሁ አለ፣ ማለት ከክርስትና ሃይማኖት ብዙዎቻችን ኃጢአት ወይንም ስህተት እንሰራለን። ማናችንም ፍጹም የለንም። ራሳችንን ፍጹም አድርገን ነው ሁላችንም የምናየው። እኛ ፍጹም አይደለንም። አዎ ስህተት ሰርቻለሁ። ስህተት ስለሰራሁኝ or ደግሞ tattoo ስለተነቀስኩኝ ክሬን ወይንም ማተቤን መበጠስ አለብኝ ብዬ አላስብም። በዛም ቪዲዮም በጣም ብዙ ሰው እሱን ሰውየውን ትክክል አድርጋችሁ እየተቀባበላችሁት እንደሆነ አይቻለሁ። እና ማለት ለእኔ ከ tattoo ና ሃይማኖቴ ያው በሃይማኖቴ አይፈቅድም። ስህተት እንሳሳታለን፣ ስህተት እንሰራለን። ግን ሰው እንኳን ብገል እውነቴን ነው ክሬን መበጠስ አይመስለኝም። ማለት ክርሽን መበጠስ አለብሽ፣ እንዴት መስቀል አድርገሽ tattoo ትሰሪያለሽ አይነት ነገር የለም። Tattoo ስለተሰራው ክሬን መበጠስ የለብኝም። እንዲህ ከሃይማኖት ጋር ባታያያዙብኝ or ደግሞ ለ like እና ለ view፣ አዎ ብዙ በጣም like እና view እያገኛችሁ ነው። ግን ለዛ ብላችሁ real ለእኔ እኔን በውስጥ መምከር ስትሉ የሰራው ራሱ ሰውዬው በጣም ትልቅ ሰው ነው። በውስጥ መምከር ራሱ ደውሎ or በቻል ብጽፍልኝ በውስጥ ልመልስለት እችላለሁ። እንደዛ ማድረግ ሲችል ራሳችሁን like or ለ view ፈልጋችሁ አትስሩ ሰው ላይ ቪዲዮ ማለት ነው። የሰውን ስህተት ለማስፋፋት አትሞክሩ። ከሃይማኖት ጋር አታያያዙ። ራሳችሁን እንደ ፍጹም እንደ ጻድቅ አትዩ ባካችሁ። ሁላችንም ስህተት እንሰራለን። የሰው ልጅ ሆነን ራሴን ጻድቅ ነኝ ብላችሁ አትዩ። እና ዴቫዬ በዚህ አጋጣሚ የቪዲዮ ከደረሰ or በጣም ብዙ ነገር ለፍቻለሁ፣ በጣም ብዙ ታግያለሁ። ማለት በቃ በቃሽ በለኝ እባክህ፣ ደውልልኝ or ደግሞ አግኘኝ እባክህ please፣ በጣም ማለት ነው። ማለት በጣም ከአቅሜ በላይ እየሆነ ነው አሁን ላይ። ማለት ምን እንደማድረግ ራሱ አሁን ምን ማድረግ እንዳለብኝ ምን እንደማድረግ ራሱ አላውቅም። ወይንም ውሸት መስሎክ ሊሆን ይችላል። Tattoo ለ prank ለቪዲዮ ፈልጌ ተሰርቼ ምናምን viral እንዲወጣ ለ viral ምናምን መስሎ ከሆነ በጣም ተሳስተሃል።
ደውል አዋራኝ። ለምን ማታውቂው ሰው ትነቀሻለሽ? እንዴት ከማታውቂው ሰው ፍቅር ይይዝሻል? ምናምን የሚባል አይነት comment ም እየመጣ ስለሆነ ደውለ ወይንም አግኘኝ እባክህ እባክህ። እና ዴቫ ስልኬን ለማግኘት በጣም ቀላል ነው ብዬ ነው የማስበው። ምክንያቱም ሁሌ ደውልልሃለሁ፣ ከ2 ቀን ምናምን በኋላ እያሳለፍኩኝ በሌላ ስልክም ደውልልሃለሁ። ግን ሁሌ እየደወልኩኝ እምረብሽክ ልጅ እኔ ነኝ። በዚህ አጋጣሚ ሁሌም እደውልልሃለሁ። 3 ሰዓት 2 ሰዓት አካባቢ ሁሌ ማታ ስተኛ አካባቢ ሳልደውል ድምፅን ሳልሰማ ተኝቼ አላውቅም። ያው ታውቃለህ ብዬ አስባለሁ። ማለት ያኔ እየደወልኩ እስቲ ለአሁን ድረስ እስካሁኗ ሰዓት እየደወልኩኝ የምረብሽክ እኔ ነኝ። በሱ ስልክ ብትደውል ታገኘኛለህ እና አናግረኝ እባክህ please አናግረኝ።
ሰሊና ድጋሚ ሌላ ልትሰራ መታለች። እኔ እንደ ባለሙያ የእጅሽ በቂ ነኝ ባይ ነው።
ዳጊ እጄን ሰርቻለሁ ባለፈው፣ ግን አሁንም እፈልጋለሁ። እዚህ ጋር ስሙን እፈልጋለሁ፣ ደረቴ ላይ ማለት ነው። ስራዬ ስራ ካደለ
እኮ እኔ ስራዬን ታይውና እንደ ወንድምና እህት
ምንድነው ዳጊ የምታወራው? ብር አንዴ የከፈልኩ ለምን ማሰረኝ እንዴ?
እኮ አይ እኔ እንደ ወንድምነት አስብ።
በእናትህ ተወኝ አሁን ከሰራኝ ስራ። አንተ ደግሞ ይሄንም እየቀረጽክ ነው እንዴ?
እኔማ ለምን ቂጥሽ ላይ አትሰሪም? እኔ ምን አገባኝ?